ጤና ይስጥልን የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ ሀገሬ ትንታኔ ነው። ሀገሬ ትንታኔ በወቅታዊ ጉዳዮች ላይ የተለያዩ ትንታኔዎችን ሲሰጥ መቆየቱ ይታወሳል። ዛሬ አንድ እንግዳ ይዘን ነው የቀረብንላችሁ። በኢትዮጵያ የእስራኤል አምባሳደር የሆኑትን ዶክተር አብርሃም ንጉሴ በመካከለኛው ምስራቅ እንደዚሁም ደግሞ በእስራኤልና በኢትዮጵያ ጉዳዮች ላይ አብረን ቆይታ ልናደርግ ወደናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዛለሁ። ጤና ይስጥልኝ አምባሳደር፣ ለሀገሬ ቴሌቪዥን ለቃለ መጠይቅ ፈቃደኛ ስለሆኑ እጅግ በጣም አድርጌ አመሰግናለሁ።
እኔም እንዲሁ በጣም አመሰግናለሁ። ወደ ኤምባሲያችንም ስለመጣችሁ እጅግ በጣም ከልብ አመሰግናለሁ።
መልካም፣ እንግዲህ ዛሬ ቆይታ የምናደርገው የተለያዩ ወቅታዊ ጉዳዮችን እያነሳን ቆይታ እናደርጋለን። ነገርን ከስሩ እንዲሉ አበው፣ አስቀድሜ ማንሳት የፈለግኩት በዚህ በእስራኤልና በሐማስ እንደዚሁም ደግሞ በእስራኤልና በኢራን መካከል ያለው ውጥረት ይታወቃል። በተለይም ደግሞ የግጭቱ መነሻ የሆነው ሐማስ ወደ እስራኤል ያስወነጨፋቸው የ October 7 ጥቃት ነው። እንግዲህ በርካታ እስራኤላውያን መገደላቸው ይታወቃል እና ያ በእስራኤላውያኑ ላይ ምን አይነት ጥቁር ጠባሳ ጥሎን ያለፈ ነው? ጥቃቱስ እንዴት ይገለጻል ከሚለው እንጀምር።
አዎ፣ እንግዲህ እንደሚታወቀው እስራኤል ከ1948 ዓመተ ምህረት እንደ ኤሮፓ አቆጣጠር በአዲስ መልክ ከተመሰረተች ጊዜ አንስቶ በተለያዩ መንግስታት መካከል የእስራኤልን ሕልውና በመካከለኛው ምስራቅ ሊቀበሉት ያልቻሉት አገሮች እንደነ ኢራን ያሉ ዓላማ ወይም ደግሞ ርዕዮተ ዓለም አድርገው የወሰዱት እስራኤልን ከመካከለኛው ምስራቅ ማስወገድ ነው። ለዚህም ደግሞ ኢራን proxies ወይም ደግሞ መልእክተኞቿን እስራኤልን ለዚህ ዓላማዋ ስኬት ይሆን ዘንድ የተለያዩ radical ወይም ደግሞ አክራሪ የሆኑትን ድርጅቶች በማደራጀት እንደ ሐማስ የመሰሉትን፣ እንደ ሂዝቦላ የመሰሉትን፣ በእስራኤል በሰሜን ሂዝባላን በደቡብ ሐማስን በኢኮኖሚ በምጣኔ ሀብትም ሆነ በወታደራዊ በማንኛውም በኩል በመስጠትና በመርዳት ዓላማዋንና ርዕዮተ ዓለሟን ለማሳካት እነዚህንን ሽብር ፈጣሪዎች አጠናከረች። በዚህ ሁኔታ ላይ እንግዲህ ያው በጥቅምት 7 2023 እንደ ፈረንጆች አቆጣጠር እስራኤል ባላሰበችበት ጊዜ በሌሊት ሉዓላዊነቷን በመድፈር ዜጎቿን በመግደል ጠልፈው ወሰዱ። ለዚህ መነሻ የሆነው እስራኤል ሰላምን በመውደድና ጎረቤትነትን በሰላም ለማድረግ ልክ ከግብፅ ጋር ሰላም ፈጥራ በጉርብትና እንደምትኖረው፣ በዮርዳኖስም ሰላም ፈጥራ በጉርብትና እንደምትኖረው፣ በኦስሎ ስምምነት ደግሞ ከፓለስቲናያኖች ጋር ደግሞ የስምምነት ተደርጎ ራሳቸውን በራሳቸው እንዲያስተዳድሩ የይሁዳ ሰማሪያን ቀበሌና የጋዛን ቀበሌ ለፓለስቲናያኖች ተሰጠ። በ2005 እስራኤል በጋዛ የነበረውን መከላከያ ኃይሏን ያለምንም ስምምነት ለቃ ወጣች። በዚህ ወቅት ላይ ግን የእስራኤል እምነት ምንድን ነው? ራሳቸውን በራሳቸው በማስተዳደር ጋዛን high-tech ይገነቡበታል፣ ዩኒቨርሲቲ ይገነቡበታል፣ ሐኪም ቤት ይገነቡበታል፣ ያለሟታል ብሎ በማመንና ጥሩ ጎረብትና ይኖራል ብሎ በማመን ነበረ። ነገር ግን በኢራን እርዳታነት የሐማስ የእስልምና አክራሪ ተከታይ ሽብር ፈጣሪ ድርጅት በአዛን በቁጥጥር ስር በመያዝ ያደረገው ምንድን ነው? በልማት ፈንታ የጋዛንም ሕዝብ የሚረዳ የሚጎዳ፣ የእስራኤልንም ሕዝብ የሚጎዳ ሂደት ነው ያደረጉት። ይኸውም ተፈጥሮ ዋሻን በመገንባት በብዙ ሚሊያርድ ዶላር፣ ሮኬት በመስራት እስራኤልንን ከውጭም በማስገባት ያንን ይሄን የሰላም ሂደት ወደ ጥፋት በመመልከት እስራኤልም ያላትን እምነት በእነዚህ ሰዎች ላይ እንድታጣ ወደ ማድረግ ደረጃ የተደረሰው the bloodiest day ወይም ደግሞ ከጀርመን ሂትለር ካደረገው በአይሁዳውያን ላይ ጭፍጨፋ በኋላ በእስራኤል ታሪክ ውስጥ ከፍተኛ የደም መፋሰስ ድርጊት የተደረገበት፣ አይሁዳውያን የታረዱበት፣ ተጠልፈው የተሄዱበት ይሄ ጥቅምት 7 ነው። ይሄም የተፈጸመው በሐማስ ድርጊት ነው። ይህ ሁኔታ ትልቅ ጠባሳ በእስራኤል ሕዝብ ላይም ሆነ በዓለምም ያሉ የአይሁድ ወገኖች ሁሉ ላይ ጥሏል። ጠባሳው ምንድን ነው? እስራኤል ምንጊዜም ቢሆን ከጎረቤቶቿ ጋር ሰላም መስርታ በሰላም በኢኮኖሚ በኩል ልምዷን እውቀቷን በማስተላለፍ በጥሩ ሁኔታ እንኖራለን የሚል ሂደት ላይ እያለ አሁን ግን ይሄን የመሰለ እምነታቸውን አጉድለው በእስራኤል ላይ ያደረጉት ጉዳት ዛሬ የእስራኤልን ህብረተሰብ ወደ ቀኝ አክራሪነት ሊመራው ችሏል ማለት ነው። ይሄ አንዱ ትልቅ ጠባሳ ነው። በሁለተኛ ደረጃ ስንመለከተው ደግሞ ይሄ ሁኔታ በሰሜኑም በኩል በደቡቡም በኩል በሁለቱ ህዝቦች መካከል በጋዛም ንጹሐን የሆኑ በዚህ ሰለባ የሆኑ አሉ። በእስራኤልም ደግሞ በዚህ ሁኔታ ላይ ሰለባ የሆኑ አለ። እስራኤል ይሄንን ጦርነት ያካሄደችው በሶስት ዓላማዎች ላይ ተመርኩዛ ነው። አንደኛው ዜጎቿን ለማስመለስ የተጠለፉትን፣ ሁለተኛው የሐማስ አክራሪ ድርጅት ወይም ደግሞ ሽብር ፈጣሪ ድርጅት በጋዛ ውስጥ ምንም የሆነ ወታደራዊም ሆነ መንግስታዊ ስልጣን እንዳይኖረው፣ በሶስተኛ ደረጃ አስተማማኝ የሆነ በደቡብ እስራኤል በኩል አስተማማኝ የሆነ የጸጥታ መዋቅር ማጠናከር ነው። ይሄ እነዚህን ሶስት ነገሮች ግብ ላይ ለማድረስ መከላከያ ኃይሉ ወደ ጋዛ ገብቶ እነሆ ከአንድ ዓመት በላይ ጦርነቱ በመካሄድ ላይ ይገኛል። በዚህ ሂደት ላይ እንግዲህ እስራኤል በተቻለ መጠን ሰብአዊ የሆነን ሁኔታ በመመልከት በየቀኑ በመቶ የሚቆጠሩ የጭነት መኪናዎች ወደ ጋዛ ምግብ፣ ውሃ፣ መድኃኒት እና ነዳጅ ይዘው ይገባሉ። ሰው ከሽብር ፈጠራ የማይሳተፈው ህዝብ ሰለባ እንዳይሆን ለጦርነቱ አስቀድመው በአረበኛ ቋንቋ pamphlet በመጻፍ ወዚህ ቦታ ልቀቁ፣ እዚህ ቦታ targeted የሆነ መሳሪያና ሽብር ፈጣሪዎች አሉ በማለት ያስታውቃሉ። ግን ሽብር ፈጣሪዎችም አረበኛውን ያነባሉ፣ ያን ወረቀት ያነባሉ። አብረው ከህዝቡ ጋር ተጨምረው ይሸሻሉ። At least መሳሪያውን የተደበቀውንን መሳሪያ መደምሰስ ይቻላል። በዚህ ምክንያት ኦፕሬሽኑ በአጭር ጊዜ ውስጥ ማለቅ የሚገባው ከዓመት በላይ ሊወስድ ችሏል ማለት ነው። ይሄም የሚያሳየው የእስራኤል መከላከያ ኃይል ምን ያህል ሰብአዊ መከላከያ መሆኑን የሚያሳይ ነው። በታሪክ ውስጥ እስካሁን ድረስ በጦርነት ጊዜ መከላከያ ኃይሉ ጠላትን እየመገበ የሚዋጋ የመከላከያ ኃይል አልሰማሁም። የእስራኤል መከላከያ ኃይል ግን ይሄን የሚያደርግ ነው ያለ በሰሜኑም በኩል በደቡቡም በኩል እና ይሄ ሁኔታ ትልቅ ጠባሳ ጥሏል። በተለይ በመተማመን ደረጃ እነዚህ ሰዎች ጎረቤቶቻችን ሊሆኑ ይችላሉ፣ አይሆኑም። ይሄ ሁኔታ እጅግ በጣም ሁኔታዎች አሉ። በኢኮኖሚውም አንጻር ትልቅ ጠባሳ ሊጥል ችሏል። ምክንያቱም ከአንድ ዓመት በላይ ጦርነት ማካሄድ ቀላል አይደለም። በሰሜኑ በኩል የሄድክ እንደሆን ከ60,000 በላይ የሆኑ ዜጎቻችን መኖሪያ ቤታቸውንና የልማት ቦታቸውን ትተው ተፈናቅለው ዛሬ በገዛ ሀገራቸው ውስጥ ስደተኛ ሆነው ይገኛሉ። ይሄም የሆነበት ምክንያት በዚህ ከ October 7 በኋላ ሂዝባላም የሐማስን በመደገፍ በሚያደርገው ጥፋት ሁኔታ ነው እና ይሄ ሁኔታ በእስራኤል ላይ ከፍተኛ ጉዳትን አድርሷል።
እስከ ዛሬም ድረስ ከ256 ከተያዙት ተጠልፈው ከሄዱት እስራኤላውያን 94 እስካሁን ድረስ በሐማስ እጅ ይገኛሉ። ይሄ ሁኔታ እጅግ በጣም የእስራኤልን ሕዝብ ከፍተኛ ደረጃ ላይ ያደረሰ ነው። ምክንያቱም ወላጆች፣ ልጆች፣ ቤተሰቦች ልጆቻቸውንን በዚህ ሁኔታ ላይ ማየቱና መስማቱ እጅግ በጣም ከባድ ነገር ነው።
እንደው አምባሳደር፣ የእስራኤል የጸጥታ መዋቅር በዓለማችን ላይ ምናልባት ጥቂት ቀዳሚ ከሚባሉ የጸጥታ መዋቅሮች አንዱ ነው። ሞሳድ እናውቀዋለን፣ እጅግ በጣም ጠንካራ የሚባል ነው። አጠቃላይ የእስራኤል የደህንነትና የጥበቃ እንደዚሁም security organization ትልቅ ደረጃ ላይ የሚቀመጥ ነው። ያ ሁላ እያለ እንደዚሁም ደግሞ አንዳንዶች ምንድን ነው የሚሉት፣ ቀድሞ ለእስራኤል መረጃዎች በግብጽ በኩልም በተለያዩ ሀገራት በኩልም ደርሷል የሚል ነገር አለ። እዚህ ጋር ምን ተፈጠረ? Conspiracy እንዲነሳ ሁሉ የፈጠረው አይ እስራኤል ሐማስን ለአንዴና ለመጨረሻ ጊዜ ለመምታት በማሰብና በማቀድ ጭምር ነው እንጂ እንዴት ሐማስ የእስራኤልን የጸጥታ መዋቅር ተሻግሮ እስራኤልን ሊያጠቃት ቻለ የሚለው ነገር ጥያቄ ነው። እኔም እርስዎን ልጠይቆት፣ እንዴት ሐማስ የእስራኤልን ጥብቅ የሆነ የጸጥታ መዋቅር ተሻግሮ ዜጎቿን ሊያጠቃ ቻለ?
እንግዲህ ይሄ ጥያቄ የማንኛውም እስራኤላዊም ጥያቄ ነው። በእስራኤል ውስጥ ይሄ ጥያቄ ጎልቶ ይታያል። ነገር ግን ይሄ ጥያቄ ሊመለስ የሚችለው በእስራኤል ውስጥ አጣሪ መንግስታዊ ኮሚቴ ሲቋቋም ነው። ይህ አጣሪ ኮሚቴ ለማቋቋም ደግሞ አሁን ያለው መጀመሪያ ራስን መከላከል ነው። የተወሰደው እርምጃ ምንድን ነው? Okay ሆኗል። ይሄን ሁኔታ እንዴት ሆነ? ለዚህስ ተጠያቂው ማን ነው? የሚለውንን ሂደት ከድል በኋላ፣ ከጦርነቱ በኋላ፣ ህልውናችን ወይም ደግሞ ዳር ደንበራችን ካጠናከርን በኋላ፣ የተጠለፉትን ዜጎቻችን ካስመለስን በኋላ፣ ከዚያም በኋላ ይሄንን ሁኔታ መንግስታዊ ልዩ መንግስታዊ ኮሚቴ ተቋቁሞ ይሄንን ሁኔታ ያጣራ። አሁን ግን ሁላችንም እንደ ህዝብ ሁሉም በአንድ ላይ በመተባበር የመጣብንን ጥቃት መመከት ነው። ቀደም ብዬ እንደጠቀስኩት ይሄ በጋዛ ብቻ አይደለም ነገሩ፣ በጋዛ ይጀመር እንጂ ከዚያ በኋላ በሊባኖስ ተከፈተብን ጦርነት በሂዝባላ በኩል፣ እንደገና በሚሊሻ የኢራን ሚሊሻዎች ደግሞ በሶሪያና በኢራቅ ደግሞ ከፈቱብን። እዚያው ውስጥ በይሁዳና በሰማሪያም ቀበሌ ደግሞ ኢራኖች እያደራጁ ደግሞ አስነሱብን። እንደገና ሌላው የኢራን ተላላኪ ደግሞ የሁቲስ ከየመን ደግሞ ተነሱብን። ስለዚህ በሰባት አቅጣጫ እስራኤል በመወጋት ላይ እና በመታገል ላይ በመከላከል ላይ ስላለች በአሁኑ ወቅት ይሄንን ጥያቄ ለመመለስ ኮሚቴ አቋቁሞ መሄዱ አመች ስላልሆነ፣ ህብረተሰቡንንም ሊከፋፍል ስለሚችል፣ አሁን ሁሉም የጋራ ህልውናችን ለማስጠበቅ የጋራ ጠላታችን መዋጋትና መመከት አለብን በማለት ይሄን ጥያቄ ወደ ጎን በመተው ሁሉም አሁን የሀገሪቱን ህልውና ለማስጠበቅ፣ ሉዓላዊነቷን ለማስመለስ፣ የተደፈረውን ዜጎቿን ለማስመለስ በዚህ ላይ ነው ትኩረት ያለው እንጂ ይሄ የጠየቀው ጥያቄ የማንኛውም እስራኤላዊ ጥያቄ ነው። ግን ከድል በኋላ ይሄ ኮሚቴ አጣርቶ መልሱን ለህዝብ ይቀርባል ብለን እናምናለን።
ሌላው የሚነሳው ጥያቄ እንግዲህ ማናቸውም ሀገር ራሱን የመከላከል መብት አለው። የዚህ የዓለም አቀፍ የህግ ድንጋጌዎችም የሀገራት ስምምነትም ከዛ ባለፈን ደግሞ የተባበሩት መንግስታት የ UN ቻርተሮችም right to defend ወይም ደግሞ ራስን የመከላከል መብት በዓለም አቀፉ customary international law ድጋፍ የሚያገኙ መሆናቸው ይታወቃል። ነገር ግን የእስራኤል እርምጃ በሐማስ ላይ የሰነዘረችው ያልተመጣጠነ ነው የሚል ደግሞ ከፍተኛ የሆነ ክስ አለ። ከሰብአዊ መብት ድርጅቶች እነ ፈረንሳይን ከመሳሰሉ የእስራኤል ወዳጅ ከሚባሉ ሀገራት ጭምር ይሄ ስሞታ ከፍ ብሎ እየተሰማ ነው። በስቴዲየሞች፣ በተለያዩ ዓለም አቀፍ ተቋማት እንዴት ነው define የሚያደርጉት? እርስዎ እንዴት ይገልጹታል? እስራኤል ከሚገባት በላይ ኃይል አልተጠቀመችም ወይ? ንጹሐን ላይ ጥቃት አልደረሰም ወይ? በተለይም በጋዛ በሚኖሩ ፍልስጤማውያን ላይ ያልተመጣጠነ እርምጃ ተወስዷል የሚለውን ክስ እንዴት ያዩታል?
መጀመሪያ ደረጃ እስራኤል ኃይሏን አልተጠቀመችም፣ ሙሉ ኃይሏን አልተጠቀመችም። በዚህ ሂደት ላይ ቀደም ብዬ እንደጠቀስኩት ከሽብር ፈጣሪው ውስጥ ተሳታፊ ያልሆኑትን ሌሎች ንጹሐን ዜጎችን፣ ሰዎችን ለዚህ ሰለባ እንዳይሆኑ ከሂሳብ ውስጥ በማስገባት ነው። ስለዚህ የበለጠ ኃይል ተጠቅማለች የሚባለው ነገር መሰረት የለውም። ዜጎቿ የተጠለፉባት አገር ዜጎቿን ባላት ኃይል ሙሉ ኃይሏን ብትጠቀም ይሄን ያህል ጊዜ ዜጎቿ በስቃይ አይገኙም ነበረ። ነገር ግን ያ ሁኔታ ልዩ ጉዳት ሊያመጣ ስለሚችል ኃይሏን አልተጠቀመችም። የተጠቀመችውም የመከላከያ ኃይሉም ደግሞ እየመገበ፣ እያበላ፣ እያጠጣ፣ እያከመ ነው። ስለዚህ ይሄ የተለያዩ ሀገሮች የሚናገሩትም ሆነ ወደ ዓለም አቀፍ ፍርድ ቤትም ሆነ እስራኤልን የጎተቷት እነዚህ ሁሉ መሰረት የሌለው ነገር ነው። ምክንያቱም ይሄንን አይናገሩም። ይሄን ገጽታ የእስራኤል መከላከያ ኃይል የሚያደርገውንን የሚመግበውን፣ ይሄን ሁኔታ ግን ምግብ የሚያስገባውን pamphlet አስቀድሞ ማስጠንቀቂያ የሚያደርገውን አይናገሩም። ስለዚህ ይሄ መሰረት የሌለው ነገር ነው። እንዲያውም እስራኤል ኃይሏን አልተጠቀመችም። ለምን? ሰዎችን የሌሎችንን ሕይወት ከሂሳብ ውስጥ በማስገባት ነው። በአንጻሩ ስትመለከተው ሐማስ ያደረገው ድርጊት፣ ሂዝቦላ ያደረገው ድርጊት ማንኛውም ነፃ የሆነ መንግስት ዝም ብሎ ሊያየው የማይችልና የሚያልፈው ጉዳይ አይደለም። ሉዓላዊነት መደፈር፣ ዜጎች መገደል፣ ዜጎች ተጠልፎ መሄድ ከዚህ በላይ ምን አለ? ጥያቄያቸው ብዙዎችም አንዳንዶችም በመመርኮዝ ነው፣ ሌላ ሂሳብ ውስጥ በመግባት ነው። አንዳንዶች ጸረ አይሁድ አቋም ያላቸው፣ ጸረ ሰማይት ሁኔታ የሚያካሂዱ እንደነዚህ ያሉ የተለያዩ ድርጅቶች ይህንን አጋጣሚ በመጠቀም የእስራኤልን መልካም ስም ለማጥፋት የሚያደርጉት ጥረት ነው እንጂ እስራኤል ራሷን መከላከል በምታደርግበት ሂደት ውስጥ ጠላቶቿን እየመገበች ነው የምታካሂደው። ይህ ሁኔታ ደግሞ በተጨባጭ ሁኔታ ያለ ነገር ነው።
ከምን አንጻር ነው አምባሳደር ይህንን ጥያቄ ያነሳሁልዎት? እርግጥ ነው ሐማስ ጥቃቱን ጀምሮታል፣ ሂዝቦላ ጥቃቱን ሰንዝሯል። እንደዚሁም ደግሞ ኢራን ጥቃት ወደ እስራኤል ሰንዝራለች። እነዚህ በሙሉ ንጹሐን ዜጎች ላይ ያነጣጠሩ ናቸው። ይሄ fact on the ground ነው። እሱ ላይ ምንም ልዩነት የለንም። ነገር ግን የተፈጠሩትን በተለይ የ October 7ቱን ጥቃት ተከትሎ ያንን ለመቀልበስ በተደረገው እንቅስቃሴና ጥረት በጋዛ የሚኖሩ ንጹሐን ዜጎች፣ ህጻናት፣ እናቶች፣ አቅመ ደካሞች ተጎድተዋል፣ ሞተዋል። Indiscriminate የሆነ ያለ ልዩነት ከጥቃት ፈጻሚው ከሐማስ ወታደሮችም ወይም ከ combatant ኡ ጋር ከመለዮ ለባሹ ጋር ተቀላቅሎ ንጹሐን ተጠቅቷል የሚል ነው እንግዲህ የሰብአዊ መብት ድርጅት ተቋማትም የሚያነሱት ቅሬታና እሱን እንዴት ተመለከቱት ነው? ጉዳት አልደረሰባቸውም ወይ?
እንደዚህ ነው። በጦርነት ላይ ትርፍ የለም። በጦርነት ኪሳራ ነው ያለው። በጦርነት ላይ መጠፋፋት ነው ያለው። ስለዚህ በጦርነት ላይ በሁለቱም ገጥ ሰዎች በጉዳት intentionally ም ወይም ደግሞ ሆነ ተብሎም ባይሆን በስተትም ሆነ በዚያ የሚጠፉ ሁኔታዎች አሉ። ግን አንድ ነገር አለ።
እነዚህ ሰብአዊ ነን ብለው ራሳቸውን የሚጠሩ ድርጅቶች ሐማስ እነዚህን ሰዎች እንደ ሕያው ጋሻ አድርጎ ሲጠቀምባቸው ከዓለም አቀፍ ሕግ ውጭ በሆነ መንገድ ሕፃናትንና ሽማግሌዎችን ከጦሩ ውስጥ ያልተሰለፉ መለዮ ያለበሱትንን እንደ ሕያው ጋሻ አድርጎ ሽብር ፈጣሪዎች ከኋላ ሕፃናትን በግንባር አድርገው የሚሰለፉ ይሄ ተጨባጭ ሁኔታ ነው። ስለዚህ ግን አይናገሩም። እስራኤል የዓለም አቀፍን የጦርነት ሕግ ጠብቃ ነው የሄደችው። በዚህም ነው እንግዲህ ሀሳባቸው ሁሉ ክሳቸው ሁሉ መሰረተ ቢስ የሆነው። እስራኤል የዓለም አቀፍን ሕግ ጠብቃ ነው የሄደችው። በዚህ ምክንያት ጦርነቱ ለብዙ ጊዜ ሊወስድ ቻለ። ሕግን ጠብቃ በመሄዷ ምክንያት ከሕግ ውጭ የሆነ ሂደት ቢሆን ኃይሏን ብትጠቀም ሌሎች ከጦርነቱ የማይሳተፉ ይጎዳሉ። ጦርነቱም ይህን ያህል ጊዜ አይወስድም ነበረ። ነገር ግን እስራኤል ይህን አላደረገችም። ብዙ ተገደሉ ይሄ የሚለው ሁኔታ ማን የቆጠረው? ሽብር ፈጣሪዎች ለገዛ ወገናቸው በግንባር ሲያሰልፏቸው የማያዝኑ ሰዎች ቁጥርን አጋኖ መናገርና ውሸትን ማቅረብ የሚሳናቸው አይመስለኝም። ለሰው ሕይወት የማያስቡ ናቸው። ሁለት ነገሮች መገንዘብ አለብን። ይሄ ጦርነት የሚካሄደው ህጋዊ፣ ዲሞክራሲያዊ የዓለም አቀፍን ሕግ ተመርኩዛ በምትሄድ አገርና በአክራሪ ሽብር ፈጣሪ ድርጅት መካከል የሚካሄድ ነው። በእስራኤል በሃይማኖቱም በእምነቱም አንጻር ስትሄድ ሕይወትን የሚቀድስ ሁኔታ ነው ያለው፣ ዓላማ ነው ያለው። ሕይወት ቅዱስ ነው፣ የሰው ልጅ ሕይወት ቅዱስ ነው ብሎ የሚያምን ሲሆን ያኛው አክራሪ ድርጅት ደግሞ መሞት ቅዱስነት ነው ብሎ የሚያምን ነው። ይሄ በዚህ መካከል ላይ ያለ ትልቅ ልዩነት ነው ያለው እና እስራኤል ለሰው ሕይወት ቅድሚያ የምትሰጥ ናት። ለሰው ሕይወት ቅድሚያ በመስጠቷ ምክንያት አስቀድማ ሽብር ፈጣሪዎችም አብረው እንደሚሸሹ እየታወቀ አስቀድሞ ይሄን ቦታ ልቀቁ፣ ፓይለቱ ቦምብ ጭኖ እየሄደ target ን ለመምታት እየሄደ እያለ ሲቪል ከዚያ በታች ካየ ወይም ሕፃናት ወይም ሌሎች ከጦርነቱ ውስጥ ተሳታፊ ያልሆኑ ሰዎችን ካየ ፓይለቱ እንደገና ይመለሳል። ይሄን የሚያደርግ የእስራኤል መከላከያ ኃይል ነው። ይሄ እውነቱ ነው። Whereas በተቃራኒው ግን ስትመለከተው ሰዎችን civilian ን እንደ ጋሻ አድርገው ያቀርቧቸዋል። መጀመሪያ እነሱ እንዲመቱና ከዚያ በኋላ ይሄን መቱ፣ ህፃናትን ገደሉ ብለው ለማለት ለፕሮፓጋንዳ እንዲያመቻቸው ነው። ስለዚህ እስራኤል የምትሄድበት መንገድ ሁሉንም ሁኔታ አንደኛ የውስጥ የሰብአዊነት የህይወትን ቅዱስነት ይዛ ነው የምትሄደው። በሁለተኛ ደረጃ የዓለም አቀፍን ህግ የጦርነትን ህግ ጠብቃ ነው የምትሄደው። በዚህም ምክንያት በየቀኑ በመቶ የሚቆጠሩ የጭነት መኪናዎች ምግብ እና ውሃ፣ መድኃኒት ይዘው ይገባሉ።
ሌላኛው አምባሳደር የሚነሳው ጉዳይ ምንድን ነው? የዚህ የእስራኤል በተለይ ከሐማስ ጋር የፈጠረችውን ግጭት ወይም ደግሞ ጦርነት መግባቷን ተከትሎ በመላው ዓለም ጸረ እስራኤል ተቃውሞና እንቅስቃሴዎች በስፋት ይታዩ ነበረ። በተለይም ደግሞ ጸረ እስራኤል እንቅስቃሴዎችና የእስራኤልን መንግስት የሚያወግዙ፣ ከዛም ሻገር ብሎ ደግሞ ይሄ ጸረ ጽዮናዊነት እንቅስቃሴዎችና ዛቻዎች፣ ኤምብለሞች እንደዚሁም መፈክሮችን በተለያዩ ሀገራት ከአውሮፓ እስከ አረብ ሀገራት አፍሪካንም ጭምር አንዳንድ ሀገራት ላይ እያስተዋልን እንገኛለን። እንደዚህ አይነት ትርክቶችን እንዴት ነው የእስራኤል መንግስት የሚመለከተው? ምክንያቱም ሆሎካስትን ካዋለዱ ጉዳዮች መካከል አንደኛው በማህበረሰብ ውስጥ የሚነገሩ ትርክቶች ነበሩ። ለምሳሌ እነ ቬኑሱ አይነት ነጋዴ አይሁድነትን ከስግብግብነትና ከጨቋኝነት ጋር ያያያዙ ትርክቶች፣ ከዛ በተጨማሪም ደግሞ ለአይሁዶች የሚሰጧቸው ስያሜዎች፣ እነዚህ ተደማምረው እነዛን አይነት catastrophe አዋልደዋል። እና አሁን የተነሳው ጸረ አይሁድ እንቅስቃሴ፣ ጸረ እስራኤል የሆነ እንቅስቃሴ ወደዚህ ሊያመራ ይችላል የሚል ስጋት አላችሁ በእስራኤል መንግስት በኩል?
Well፣ እንግዲህ በደንብ አድርገን ከተመለከትነው ያለውን ሁኔታ መነሻው አንድ ቦታ ነው። ምክንያቱም ይሄውም ስሩ ከመካከለኛው ምስራቅ ነው። የሚያቀጣጥሉት ደግሞ እነ ኢራን ናቸው። ይሄንም የሚያደርጉበት ምክንያት ዓላማቸውና ግብ ለማድረግ ነው። እስራኤልን ከመካከለኛው ምስራቅ ለማጥፋት ነው። በዚህ ሂደት ላይ ቀደም እንዳልኩት እነ ሐማስን፣ እነ ሂዝቦላን፣ እነ ሁቲስን፣ እነ ሚሊሻ ራዲካሎችን በኢራቅም ሆነ በሶሪያ ማጠናከር፣ ያ ሁሉ ምንድን ነው? እስራኤልን በቅርብ እነሱ 2000 ኪሎ ሜትር ሩቅ ነው ያሉትኝ። ስለዚህ እነሱን እስራኤልን እንዲያዳክሙና እስራኤልን እንዲወጉ፣ ከዚያም ደግሞ በየጊዜው የሚሰሩትን ሚሳኤልና አሁንም የሚመኙትን ኒውክለር ቦምብን አምርተው እስራኤልን ለማጥፋት የሚመለከቱት ሁኔታ ነው። በዚህ ርዕዮተ ዓለም ላይ፣ በዚህ ሂደት ላይ ነው እንግዲህ ይሄ ሁኔታ የሚካሄደው። በአውሮፓ ውስጥ የሚገኙ ከሰሜን አፍሪካም ሆነ ከመካከለኛው ምስራቅ የሄዱ በአውሮፓ ውስጥ የሚኖሩ ህዝቦችን፣ በአሜሪካም ሆነ በአውሮፓ ውስጥ የሚኖሩ ህዝቦችን የኢራን ሰንሰለት እነዚህን ሰዎች ያቀጣጥላል። ልብ አድርገህ ከሆነ የሚወጡት ተቃውሞ አሜሪካኖች አይደሉም፣ እንግሊዞች አይደሉም፣ ፈረንሳዮች አይደሉም፣ ጀርመኖች አይደሉም። ግን በስደት መልክ ከዚያ ሄደው አሜሪካውያን የሆኑ፣ ኤሮፓውያን የሆኑ፣ ጀርመናውያን የሆኑ መነሻቸው መካከለኛው ምስራቅ የሆነ ከኢራንም ሆነ ከሌላ አክራሪ መንግስታት ጋር፣ ከአክራሪ የእስልምና ተከታዮች ጋር ያላቸው ግንኙነት ናቸው። ይሄም ጸረ አይሁድነትን በአውሮፓ ለማስፋፋትና የእስራኤልን ሕልውና እንዲጠፋ ለማድረግ የተደረገ ሻጥር ስለሆነ መሰረቱ ሲዳከምና ሲፈርስ ያኛውም ደግሞ እንደዚሁ እንደ ጉም ሊበታተን ይችላል። ስለዚህ እስራኤል በአሁኑ ደረጃ ያለችበት ሁኔታ እያንዳንዱ ሀገር ባለበት ሀገር ላይ ስርዓቱን ያስጠብቅ። እስራኤል አሁን በዳር ደንበሯ ያለውንን ኃይል ማሸነፍ ያስፈልጋል። ኢራን 500 ሚሳኤል ነው የላከችው። ይሄ ሁሉ አልጠቅማት ብሎ ያም ደግሞ የእስራኤል የአየር defense ወይም የአየር መከላከያ ሊመክት ችሏል። ሁቲስም ከየመን ይልካሉ በየጊዜው 2000 ኪሎ ሜትር ርቀት ወደ እስራኤል። ምን አገናኘን? የደንበር ጠብ የለነ፣ የጉርብትና ግጭት የለነ። ምንድን ነው ይሄን ያህል ሲወራ? የኢራንን ዓላማ ለመፈጸም ነው። ስለዚህ አውሮፓም ያለውም ሆነ አሜሪካም ያለው ሆነ ከሌላም ሀገር ከሩሲያም ያለ ሆነ የተያዘ ሰንሰለት ስለሆነ በተቻለ መጠን እስራኤልን ለማውገዝና የእስራኤልን ሕልውና ለማጥራፍ የሚደረግ ነገር ስለሆነ ይሄ ሁኔታ ለወደፊቱ ምን ይሆናል የሚለውን በሂደት የምናየው ሁኔታ ነው። ግን ዓላማው ግን መነሻው አንድ ነው። ይኸውም የእባብ ራስ የሆነው የኢራን መንግስት ነው።
ሌላው እስራኤልን በተመለከተ አሁን የእስራኤል ምድር የሚባለውን በተመለከተ የሚነሱ ሁለት አይነት የልሂቃን ክርክሮች አሉ። አንደኛው እስራኤላዊ ወይም ደግሞ እስራኤል የምትባል ሀገር የለችም የሚል አለ። ሁለተኛው ደግሞ ፍልስጤም ራሱ የሚባል ማንነት ሕዝብ የለም የሚል አለ። ምክንያቱም ፍልስጤም ጥንት ይሄ በዳዊት ጎልያድ በታሪክ የምናውቀው፣ በቅዱሳን መጽሐፍት የምናውቀው ታሪክ እነዛ original የፍልስጤማውያን የሉም። አሁን ያሉት ከግብፅና ከጎረቤት የአረብ ሀገራት የመጡ አረቦች ናቸው ፍልስጤማውያን ተብለው ያሉት እንጂ አረብነት እንጂ ፍልስጤማዊ ማንነት የለም የሚሉ አሉ። በሌላ በኩል ደግሞ አይ እስራኤላውያን የሚባሉት ኒዮኮሎኒያሊስቶች ጽዮናውያኑን እንቅስቃሴ ፈጥረው ወደ እስራኤል ምድር በማስፈር የአረብነትን እንቅስቃሴ ለመግታት የፈጠሯት፣ እስራኤል የምትባል balance of power ለመስራት የፈጠሯት ሀገር ናት እንጂ እስራኤል የምትባል ሀገር የለችም። ይሄ አህመዲነጃድ እስራኤል ከዓለም ካርታ ላይ መፋቅ አለባት ብለው ነበረ። ሌሎቹ ደግሞ አይ እስራኤል የሚባል ሀገር በታሪክ የለም የሚል ትርክት እኛም ሀገር ጎልቶ ይሰማልና እርስዎ እንዴት ይመለከቱታል? እስራኤል እውን በታሪክ የለችም ወይ?
Okay፣ እንግዲህ ይሄን የሚሉ ሰዎች ጨለማው ወደ ብርሃን አይለወጥም ወይም ደግሞ ብርሃኑ ወደ ጨለማ አይለወጥም ብለው እውነቱን ያለውን ተጨባጭ የሚታየውን ሁኔታ የሚክዱ ሰዎች ናቸው እንጂ የእስራኤል ሕልውና ሲጀመር አንስቶ የታወቀ ነው። በዓለም ውስጥ ካለው በሃይማኖትም ደረጃ የመጀመሪያው የእስራኤል ሃይማኖት ነው። የክርስትናም ሃይማኖት የመጣ ከእስራኤል ሃይማኖት በኋላ ነው። የእስልምናም የመጣ ከክርስትና ሃይማኖት በኋላ ነው። ስለዚህ የእስራኤልንን ሂደት በምንመለከትበት ጊዜ አንደኛ በመጽሐፍ ቅዱስ ላይ መሰረት ያለው ሁኔታ ነው። ለእስራኤል ልጆች ያ ቦታ እንደተሰጠ በመጽሐፍ ቅዱስ ላይ ተገልጿል። ለአንተና ለዘርህ ለትውልድህ ሰጥቼሃለሁ ብሎ እግዚአብሔር ቃል የገባ ቦታ ነው። የቃል ኪዳኑ ልጅ ይስሐቅ ያዕቆብን ወለደ። ያዕቆብ 12ቱን ነገደ እስራኤል ወለደ። በመጽሐፍ ቅዱስ ላይ ስንመለከተው ለእስራኤል የተሰጠው ቦታ በጣም ሰፋ ያለ ነው። ግን እስራኤል ያንን አይደለም አሁን የምትጠብቀው። እናንተ ይህን ያህል ካላችሁ ለእኔ አንዲት ትንሽ ቦታ ይዘን በሰላም እንኑር፣ በትብብር እንኑር ብላ የምታምን አገር ናት። የእስራኤል አገር ከ4000 ዓመት በፊት እነ ንጉስ ዳዊት የመሰረቷት፣ እነ ንጉሱ ሰለሞን የመሰረቷት፣ ከዚያም የዓለም መንግስታት ሁሉ እነ ናቡከደነጾር የባቢሎን፣ እነ ፔርሺያን፣ እነ ግሪኮች፣ ሮማውያን፣ ቱርክ፣ እንግሊዞች መጨረሻ ድረስ እነዚህ ሁሉ የታገሉባት የተፈራረቁባት የእስራኤል ሀገር ናት። በ1948 ነፃነቷን አግኝታለች። እስራኤል በአዲስ መልክ ተቋቁማለች። ይሄ ቁልጭ ያለ በታሪክም በመጽሐፍ ቅዱስም መሰረት አድርጎ የተነሳ ነገር ነው። ይሄን አላምንም፣ ይሄ የለም ብሎ የሚያምን በምን እስራኤልን እናስጠላት፣ በምን አዲሱን ትውልድ brainwash እናድርገው ብለው የፈጠሩት የሐሰት ቴዎሪያ፣ የሐሰት ትረካ ነው እንጂ እስራኤል ከጥንት አንስታ የኖረች ለዓለም civilization ወይም ስልጠና መሰረት የሆነችው እስራኤል ናት። እና እንደነዚህ ያሉ ሰዎችም ጋር ጊዜ ማባከን ይሆናል ብዬ ነው የማምነው። ምክንያቱም አንድን ሰው ጨለማውን ጨለማ አይደለም ብሎ የሚከራከርህ ከሆነ፣ ብርሃኑን ብርሃን አይደለም የሚልህ ከሆነ ጊዜ ከማባከን በኩል ምንም ማድረግ አትችልም ማለት ነው። እስራኤል ለዘላለም ትኖራለች፣ ኑራለች፣ ለዘላለም ትኖራለች። የአይሁድ ሕዝብም ደግሞ ለዓለም ስልጣኔ ብርሃን ያበረከተ የስልጣን የ civilization መነሻ ሕዝብ ስለሆነ ለዘላለም ይኖራል።
መልካም አምባሳደር፣ እንግዲህ በአሜሪካ የዶናልድ ትራምፕ በድጋሚ ወደ ዋይት ሀውስ ገብተዋል። ምርጫ ማሸነፋቸውን እንግዲህ እውን ሆኗል። ትራምፕ የአሜሪካን evangelist ኦች የሚባሉትም እንደዚሁም ደግሞ በእስራኤል ላይ ባላቸው ፖሊሲ ምክንያት ከ80% በላይ ፕሬዚደንት ዶናልድ ትራምፕ እንዲመረጡ ትልቁን አስተዋጽኦ አድርገዋል። ከዛ ባለፈ ደግሞ ትራምፕ በእስራኤላውያን እጅግ በጣም የሚወደዱ ናቸው። ጠቅላይ ሚኒስትር ቤንያሚን ኔታንያሁም ጎዳና መሰየማቸው የሚታወስ ነው። የጎላን ኮረብታዎችን፣ እንደዚሁም ደግሞ የምስራቃዊ ኢየሩሳሌምን ጉዳይ በመወሰኑ ረገድ፣ ኢራንን በመገዳደሩ ረገድ ትልቅ አስተዋጽኦ አድርጓል። ከዛ በተጨማሪ ደግሞ የአብርሃም የሰላም ስምምነት የሚለውን በማስፈጸሙ ረገድ ለእስራኤል ከሳውዲ አረቢያ፣ እስራኤል ከባህሬን፣ እስራኤል ከኤሚራቲዎች፣ እስራኤል ከሞሮኮ፣ እስራኤል ከሱዳን ጋር የሰላም ስምምነት አድርጋለች። ምን ይጠብቃሉ? አሁን እንደ እስራኤል ከዚህ በኋላ ከአረቦች ጋር ምን አይነት ግንኙነት በፕሬዝደንት ትራምፕ ዘመን ይኖራታል ተብሎ ይጠበቃል? ከአረቦችስ ጋር ያላት የሰላም ሂደት፣ አብሮ የመኖር ታሪካዊ ቁርኝትና ሰላማዊ የሆነው ትብብር እንዴት ሊቀጥል ይችላል ብለው ይጠብቃሉ በእርሶ በኩል?
እንግዲህ የትራምፕ መንግስት በፊተኛው በመጀመሪያው ተርማቸው ወይም በመጀመሪያው የፕሬዚዳንት ወቅታቸው ውስጥ ለእስራኤል ከፍተኛ የሆነ ውለታ ውለዋል። የአሜሪካ መንግስት ፖሊሲያቸው ቀደም እንደጠቀስከው የእስራኤል የአሜሪካን ኤምባሲ ወደ ኢየሩሳሌም ማስተላለፍ፣ የጎላን ኮረብታን እውቅና፣ ከእስራኤል ጋር አንድነቷን እውቅና መስጠቱ፣ እንደገናም ደግሞ እስራኤል በሰላም ከአካባቢዋ ጋራ በሰላም እንድትኖር የአብርሃም የሰላም ስምምነት በሚል ያው ሰላም የተደረጉባቸው ሀገሮች አሉ። ስለዚህ አሁን ያለን ግምት እንግዲህ ገና አሁን ነው ፕሬዚዳንትነቱን የተቀበሉት። ምን እንደሚሆን ይሄ ነው ብሎ መተንበይ ያስቸግራል። ሆኖም ግን እንደ ግሌ እንደማምነው ከሆነ የሳውዲ አረቢያንና የእስራኤልን normalization ወይም የወዳጅነት ሁኔታን ለመመስረት ጀምረውት ሲያካሂዱት ቆይተው ነው በሂደት ላይ ያለ እሳቸው የለቀቁት። ከዚያም በኋላ ደግሞ ይሄ የሐማስ የፈጠረው የሰላም ችግር በመካከለኛው ምስራቅ ይሄንን ሁኔታ ወደ ኋላ አቆይቶታል። ምናልባት አሁን በዚህ በሁለተኛ የፕሬዚዳንት ዘመናቸው ውስጥ ከሳውዲ አረቢያም ጋር ከሌሎችም የአረብ ሀገሮች ጋራ ልክ እንደ ተባበሩት ኤሜሬት ጋራ አሁን የጠበቀ ግንኙነት እንዳለን ሁሉ በንግዱም በሁሉም በሌሎችም ሀገሮች ደግሞ የጠበቀ እንዲሆን ይደረጋል ብዬ አምናለሁ። ይሄ እምነቴ ነው፣ ተስፋዬ ነው። እስራኤል ከግብፅም ጋር ከዮርዳኖስም ጋር በሰላም እየኖረች ነው፣ ዳር ደንበሯን በማስከበር። ሌሎችም ደግሞ አዲስ phenomena፣ አዲስ ክስተት ደግሞ የተፈጠረ አለ። በሰሜኑ በኩል የአሳድ መንግስት ወድቆ ሌላ የተለያዩ የነጻነት ታጋዮች የያዙት ጉዳይ አለ። እነሱ በአንድ ላይ መጥተው ጥሩ የሆነ ሰላማዊ የሆነ መንግስት ያቋቁማሉ ወይስ አያቋቁሙም? ይሄን ለወደፊቱ የምናየው ሁኔታ ነው። በሊባኖስም በኩል ደግሞ ለውጥ እያየነ ነው። አዲስ ፕሬዚዳንት፣ አዲስ ጠቅላይ ሚኒስትር አቅጣጫቸው እንዴት ይሆናል ወደፊት የምናየው ሁኔታ ነው። አስቀድሞ ማመስገን ለሐሜት ይበጃል እንደሚባለው ባይሆንም ለወደፊቱ ያለው ሁኔታ፣ ስለዚህ የእስራኤልም ዓላማ የእስራኤልም ፍላጎት ምኞቷም ከማንኛውም ከጎረቤቶቿም ሆነ ከጎረቤትም ውጭ ካልሆኑ ሀገሮች ጋር በሰላም ተባብራ በሰላም መኖርና ያላትን ችሎታ ልምድ በማሳተፍ እሷም ከሌሎች ደግሞ በመቀበል በስምምነት የዓለም ሕዝብ እንዲኖር የምትፈልግ ሀገር ስለሆነች ምናልባት አሁን ያለው የመካከለኛው ምስራቅ የለውጥ አቅጣጫ በሶሪያም ያየነው በሊባኖንም ያየነው ተስፋችን ነው። በጋዛም በኩል ደግሞ ሐማስ ተወግዶ ሌላ አመራር ሊኖር ይችላል። በእንደዚህ አይነት ሁኔታ መካከለኛው ምስራቅ ወደ ጥሩ ሰላምና ወደ ልማት ወደ ትብብር የአቅጣጫ ይሄዳል ብዬ አምናለሁ። ለዚህም ደግሞ የትራምፕ መንግስት ከፍተኛ አስተዋጽኦ ያደርጋሉ ብዬ አስባለሁ። በተለይ የሁሉ መነሻና የጥፋቱ ምንጭ ኢራን ስለሆነች የኢራንም ሁኔታ ደግሞ መስመር ይይዛል ብዬ አምናለሁ።
እንደው አንድ ወጣ ያለ ጥያቄ ልጠይቆትና ትራምፕ ከመጡ በኋላ በተለይም ደግሞ አሁን ሞሮኮን ጨምሮ ሱዳንን ጨምሮ ሳውዲ አረቢያ በራሷ የአየር ክልሏን ፈቅዳ የእስራኤል አየር መንገዶች ወደ ባህሬን የሚያቀኑት ያንን በመጠቀም ነው። UAE ከሳውዲ አረቢያ ጋር ያላት ጥብቅ ወዳጅነት ይታወቃል። አሁን ደግሞ በሶሪያ ቅድም እንዳነሱት የስርዓት ለውጥ ተፈጥሯል። ስለዚህ ለትራምፕ ወይም ደግሞ ለዚህ ለሁለቱ ለአብርሃም ልጆች ለሆኑት ለአረቦቹም ለእስራኤሎቹም የሰላም ጊዜ ይመጣል ተብሎ ይጠበቃል። በኢራን እንደው የ regime change ልክ በሶሪያ እንደሆነው ይሆናል ብለው ይጠብቃሉ?
እንግዲህ የኢራንን መንግስት መቀየር የሚችለው የኢራን ሕዝብ ነው። እኛ በመሰረቱ በሌላ ሀገር ጣልቃ መግባትን አንወድም፣ ፖሊሲያችንም መመሪያችንም አይደለም። እስራኤል ምንጊዜም ቢሆን በራሷ ውስጥ ሌላ እንዲገባ እንደማትፈልገው ሁሉ እስራኤልም በሌላ አትገባም። የኢራን መንግስት የመቀየርና ያለመቀየር መብቱ የኢራን ህዝብ ነው። እንግዲህ በሂደት ልናየው እንችላለን። የሶሪያንን መንግስት የቀየረው የሶሪያ ህዝብ ነው እና ይሄ ሁኔታ ምናልባት ለወደፊት እናየዋለን። ይቀየር ብለንም አንጸልይም፣ ይኑር ብለንም አንጸልይም። ስለዚህ ይሄ ሁኔታ የሚወሰነው በኢራን ህዝብ ስለሆነ የኢራን ህዝብ እነሱ ራሳቸው ያውቃሉ የሚመቻቸውን አመራርና የማይመቻቸውን አመራር። እኛ ግን አንድ ነገር እንመኛለን። የኢራን አሁን ያሉትም ሆነ የወደፊትም የሚመጣ ካለ አመለካከታቸው አብሮ መኖርንና የሰው ልጅን እኩልነት እንዲያምኑና ጠብጫሪነታቸውን እንዲያቆሙ፣ የእስራኤልን ህልውና እንዲቀበሉ፣ በግድ የሚሆን ነገር እንደሌለ ይሄንን ሁኔታ የተረዱ ይመስለኛል። አሁን እድሜያቸውን ያከማቹት መሳሪያ ምንም ፋይዳ አልሰጣቸውም። ስለዚህ ምናልባት ከጥፋት ወደ ልማት ወደ በጎ ነገር እንመልከት የሚል አስተሳሰብ ሊፈጥርላቸው ይችላል ብለን እናምናለን እንጂ የመንግስት የመቀየር ሁኔታ የአንድ ሀገርን መንግስት የሚቀይረው የአንድ ሀገር ህዝብ ነው።
በጣም ጥሩ። አሁን ከመካከለኛው ምስራቅ ወጣ እንበልና በኢትዮጵያና በእስራኤል መካከል ወዳለው ግንኙነት ወይም ጉዳይ እንምጣ። እንግዲህ እስራኤል በረሃዎችን በማለምለም የዓለም የምግብ ማዕከል hub መሆን የቻለች ሀገር ናት። በጠብታ የመስኖ ቴክኖሎጂ እና በሌሎች የእርሻ ቴክኖሎጂው ላይ ግብርናው ሴክተር ላይ የሰራቸው ስራ እጅግ በጣም የሚደንቅም የሚገርምም ሆኖ እንመለከተዋለን። ኢትዮጵያ ደግሞ ራሷን በምግብ ለመቻል የምትተረተር ሀገር፣ እንደዚሁም ደግሞ ግብርናዋ እጅግ ኋላ ቀር የሆነ ሀገር መሆኗን እርስዎም በደንብ ይረዱታል። የዚህ እስራኤል የደረሰችበትን የግብርና ቴክኖሎጂ በተለይ ግብርናው ላይ እና ሌሎች ቴክኖሎጂዎችም ወደ ኢትዮጵያ ለማሸጋገር አንጻር አብሮ ለመበልጸግ፣ አብሮ ለማደግ፣ አብሮ ለመልማት በኤምባሲው በኩል ምን እየተሰራ ነው? ባለሀብቶችን ጋብዞ ሊሆን ይችላል። የቴክኖሎጂ transfer ሊሆን ይችላል። የእውቀት ሽግግር ሊሆን ይችላል። እዛ ላይ እየተሰራ ያለው ስራ ምን ይመስላል?
አዎ፣ እንግዲህ እኔ እዚህ ተወልጄ ካደግኩባት ሀገር በአምባሳደርነት ወደ ኢትዮጵያ ሀሳቡና ሹመቱ ሲቀርብልኝ እንደ ትልቅ ታሪካዊ እድል አድርጌ ነው የወሰድኩት። ምክንያቱም ሁለቱም ሀገሮች የረጅም ዘመናት ወዳጅነት ያላቸውና በዓለም ውስጥ ካሉ የዓለማት የአገራት ወዳጅነት የተለየ ልዩ unique የሆነ ግንኙነት ያለው በኢትዮጵያና በእስራኤል መካከል ነው። ከመጽሐፍ ቅዱስ ዘመን አንስቶ እስካሁን ድረስ ግንኙነቱን አጥብቆ የቀጠለ የእስራኤል ሕዝብና የእስራኤል ሕዝብ ነው። ስለዚህ ይህንን የረጅም ጊዜ ወዳጅነት በዘመናዊ መልክ በበለጠ ለማጠናከር ይህን እድል በማግኘቴ በእውነት ደስ ብሎኝ ነው የመጣሁት። በዚህም ሂደት ላይ ከፍተኛ የሆነ ስራ እየሰራን ነው። አንደኛ ከ170,000 በላይ የሚሆኑ የኢትዮጵያ ቤተ እስራኤሎች፣ የኔ ህብረተሰብ በእስራኤል ውስጥ ስንገኝ በሁለቱ አገሮችና በሁለቱ ህዝቦች መካከል ህያው ድልድይ ሁነን ነው የምናገለግለው። ለግንኙነቱ የበለጠ እንዲጠናከር ህያው ድልድይ ሁነን ነው የምናገለግለው። አንደኛ በባህሉም በኩል፣ በቱሪዝምም በኩል በማጠናከር፣ በኢኮኖሚውም አንጻር ወደዚህ በመምጣት ኢንቨስት በማድረግ፣ የእስራኤልን ሀብታሞች ባለሀብቶችን ይዞ በመምጣት ከዚህ የተለያዩ ኩባንያዎችን በመክፈት ይሄ ሁኔታ አለ። እንግዲህ እስራኤል አሁን ኤምባሲያችን የሚሰራው ግንኙነቱን በሶስት ዘርፍ ነው። አንደኛው G to G የምንለው መንግስት ለመንግስት፣ government to government ያለ ግንኙነት መስመር ነው። ሁለተኛው መስመር ደግሞ private investors የምንለው ነው። Private investor ኦች የእስራኤል ሀብታሞች ወደ እስራኤል ሀገር በመምጣት በ agriculture ም በኩል፣ በትምህርትም በኩል፣ በሕክምናም በኩል፣ በሳይበር በኩል፣ በሳይበር ቴክኖሎጂ በኩል፣ በ ecosystem፣ በ digital system ይህን ሁሉ በኢትዮጵያ ለማስፋፋት በ G to G ውም በ government to government ኡ መስመር እየሰራን ነው። በ private ኡም investor በኩል እየሰራን ነው። ሶስተኛው ደግሞ በ non governmental organization ወይም መንግስታዊ ያልሆኑ ድርጅቶች በበጎ አድራጎትነት በነፃ የሚሰጡት አገልግሎት ነው። ከዚህ በኢትዮጵያ አሁን ለእያንዳንዱ ምሳሌ እሰጥሃለሁ። በ G to G ባለው ግንኙነት፣ መንግስት በመንግስት ባለው ግንኙነት በኩል የ innovation እና ቴክኖሎጂ ፕሮግራምን በመዘርጋት እኔ ከመጣሁ 5 ወሬ ነው። በዚህ 5 ወር ውስጥ 11 delegation ኖች መጥተዋል ወደዚህ። 15 delegation ኖች የመጡት አምስቱ በጤና መስክ በተለያየ የጤና አገልግሎት በኩል ሲሆን ስድስቱ ደግሞ ግማሾች በእርሻ በኩል፣ ግማሾች ደግሞ በቴክኖሎጂ በኩል፣ እንደዚሁም የኢትዮጵያን የተፈጥሮ ሀብቷን፣ ከመሬት በታች ያለውን የተፈጥሮ ሀብቷን mining፣ ይሄ ቆፍሮ በማውጣት በኩል እንደ ወርቅ፣ እንደ ነዳጅ፣ እንደነዚህ የመሳሰሉትን ደግሞ የእስራኤል ቴክኖሎጂ company ዎች already አንድ company የወርቅ በማውጣቱ በኩል ስራውን ጀምሯል። በጠቅላይ ሚኒስተሩ ነው የተከፈተ የስራው አጀማመር። ሌሎችም ደግሞ delegation ኖች መጥተው አጥንተው ሂደዋል፣ ይመለሳሉ። በጤና በኩል ይሄድን እንደሆን በብዛት የሕክምና ባለሙያዎች ወደዚህ በመምጣት የ capacity building፣ የ exchange of experiences፣ የልምድ ልውውጥና የችሎታን ልውውጥ በግንባታ ኃይል በኩል የሰው ኃይል ግንባታ በማድረግ ነው። ሁላችን መረዳት ያለብን ኢትዮጵያ በተፈጥሮ የተባረከች ሀገር ናት። በተፈጥሮ ሀብቷ ተባርካለች። አፈሯ ለም ነው። አየሯ፣ ፀሐይዋ ምቹ ነው። ውሃ አላት። የሰው ኃይል ደግሞ አላት። ስለዚህ እነዚህን ነገሮች በእስራኤል ይሄ የላትም። እስራኤል አፈሩ ጭንጫ ነው፣ ምድረ በዳ ነው። ነገር ግን ያንን ምድረ በዳ አረንጓዴ ለማድረግ የቻለችው በቴክኖሎጂ በመጠቀም ነው። ቴክኖሎጂው ባህሩን ጨውን ወደ ጣፋጭነት የሚለውጥ ቴክኖሎጂ በመፍጠር የጨውን ውሃ፣ እንደዚሁም ደግሞ irrigation ወይም ደግሞ ይሄ የጠብታ መስኖን በ energy በመጠቀም ውሃውን በመሳብ የጠብታ መስኖን በማስፋፋት ምድረ በዳውን አረንጓዴ ማድረግ ይቻላል። ኢትዮጵያ ግን የሚያስፈልገው ምንድን ነው? የኔ ህልሜ በዚህ ተልእኮዬ ውስጥ ላደርግ እቅዴና የጀመርነው ሂደት ምንድን ነው? ይህን ለም የተፈጥሮ የኢትዮጵያን የተፈጥሮ ሀብቷንና የእስራኤልን ቴክኖሎጂ ሁለቱም ማገናኘት ነው። ሁለቱ እዚህ ኢትዮጵያ ውስጥ ከተገናኙ ከኢትዮጵያ አልፎ ለአፍሪካ የሚበቃ ምርት ማምረት ይቻላል።
ደብረ ዘይት እዚህ ሩቅ አይደለም። ጋብዣሃለሁ፣ አንድ ቀን አብረን ብንሄድ። የእስራኤል company ዎች የጀመሩት የ agriculture ሂደት በጣም encourage፣ በጣም የሚያስደስት ሂደት ነው ያለው። ልክ የነዚህ company ዎች አሁን ከዚህ ያለው የግብርና የእስራኤልን ቴክኖሎጂ በማምጣት የሚደረገው ሂደት በ12ቱም ክልል ውስጥ ከሆነ ኢትዮጵያ በሙሉ ለማች ማለት ነው። ይሄ ደግሞ ሊሆን የሚችል ነገር ነው። ይሄን እናደርጋለን ብዬ አምናለሁ። በጤና በኩል የሄድክ እንደሆን የልብ ቀዶ ጥገና የነፃ አገልግሎት በመስጠት እስካሁን 1000 ህፃናቶች ሊሞቱ የነበሩ ልባቸው በመቀየር እና ኦፕሬሽን በማድረግ ድነዋል። አሁን ባለፈውም መጥተው ነበር delegation ኖች ከጥቁር አንበሳ ጋር በመተባበር የሚሰራ Save Child's Heart የሚል የእስራኤል ድርጅት አለ። በአለርት ሆስፒታል pediatrician ወይም ደግሞ ይሄ ከቀን በፊት የሚወለዱ ልጆች ህይወታቸውን ለማትረፍ የእስራኤል ቴክኖሎጂ በመምጣት ባለፈው ጊዜ እዚህ ለዶክተሮች ከፍተኛ የሆነ የልምምድ ለውጥ ሆኗል። ሄጄ ጎብኝቻለሁ በአለርት ሆስፒታል። እንደዚሁም ደግሞ በየካቲት 12 eye operation ን በተመለከተ በጳውሎስ ሆስፒታል፣ በምኒልክ ሆስፒታል፣ በመቀሌ ሆስፒታል፣ በደሴ ሆስፒታል፣ በባህር ዳር ሆስፒታል ብዙ ስራዎች እየተሰሩ ናቸው። ይሄ በዚህ አይነት ሁኔታ በየ3 ወሩ የሚመጣ ኦፕሬሽን ኢትዮጵያ የተባለ የአይን ኦፕሬሽን በነፃ የሚሰጥ ድርጅት አለ። አሁን በዚህ ሳምንት እንኳ መጥተው ምኒልክ ሲሰሩ ቆይተው ወደ መቀሌ ሂደው አሁን ወደ እስራኤል ተመልሰዋል። በ3 ወር በኋላ ደግሞ ይመለሳሉ። ይህ ከጤና ጥበቃ ሚኒስቴር ጋር በማመቻቸት ሁኔታውንን እየተሰራ ነው ያለ። የእስራኤል የ innovation expert ኦች በእስራኤል መንግስት ተልከው ከኢትዮጵያ የኢኖቬሽን እና ቴክኖሎጂ ሚኒስቴር መስሪያ ቤት ጋር በአንድ ላይ በመተባበር ከፍተኛ የሆነ የ innovation week አድርገን ከፍተኛ የሆነ ውይይት አካዳሚን የጨመረ፣ private sector ን ያጠቃለለ፣ international organization ኖችን የጨመረ እንደ United Nation፣ እንደ UNDP፣ United Nation Development Program፣ እንደ USAID የመሳሰሉትን አብሮ ያካተተ የጋራ የሆነ ስራዎችን እየተሰሩ ነው ያሉ።
በጣም አርጌ አመሰግናለሁ። እንግዲህ የሁለቱ ሀገራት ግንኙነት ጥንታዊም ብቻም ሳይሆን ቤተሰባዊ ነውና አሁን የመለሱልኝ መልስ ይህንን ጥንታዊና ቤተሰባዊ የሆነውን ግንኙነት የበለጠ የሚያጠናክር ሆኖ ነው የታየኝ። እጅግ በጣም አርጌ አመሰግናለሁ። እንግዲህ ለሀገሬ ቴሌቪዥን ይህንን የመሰለ ማብራሪያ ፈቅደው ስለሰጡን እጅግ በጣም አድርገን እናመሰግናለን። ከዚህ በኋላም እየተገናኘን የምንጨዋወት ይሆናል። ጥያቄዎቻችንንም ይዘን የምንቀርብ ይሆናል ማለት ነው። አመሰግናለሁ አምባሳደር።
አመሰግናለሁ። እኔም በእውነት እዚህ ድረስ መጣችሁ ይህን መሰለ ውይይት በማድረጋችን እጅግ በጣም ደስ ብሎኛል። በኤምባሳችን ስም፣ በእስራኤል መንግስት ስም ላመሰግናችሁ እወዳለሁ።
እኛም እናመሰግናለን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የዛሬው ሀገሬ ትንታኔ ይህንን ይመስል ነበረ። ከእስራኤል በኢትዮጵያ አምባሳደር ከዶክተር አብርሃም ንጉሴ ጋር ነበረ ቆይታ ያደረግነው። በሌላ ቀን ደግሞ በሌላ ዝግጅት እንገናኛለን። ዝግጅቱን እየመራ የቆየሁት ብስራት መለሰ ነበርኩ። በያላችሁበት ሰናይ ጊዜ ይሁንላችሁ።